ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? የዛሬው እንግዳችን አቤል ኃይለ ጊዮርጊስ ይባላል። አቤል ባልተለመደ መልኩ የቀርከሃ ምርትን ለዊልቸርና ለብስክሌት አገልግሎት እየዋለው ይገኛል። እነዚህና መሰል ጉዳዮችን እያነሳን ከአቤል ጋር ቆይታ እናደርጋለን። አብራችሁን እንድትቆዩ ግብዣችን ነው። እንኳን ደህና መጣ አቤል።
እንኳን ደህና ቆየኝ አብርሃም።
ሰላም ነው?
እግዚአብሔር ይመስገን።
አንድ አስገራሚ መረጃ እያየሁ ነበር፣ እያነበብኩ ነበር። በአህጉራችን ከሚገኘው 70% የቀርከሃ ምርት ውስጥ በኢትዮጵያ ነው የሚገኘው የሚል ነገር ሰምቼ ነበርና አንተ ደግሞ ከቀርከሃ ጋር ብዙ ጊዜ አሳልፈሃል። ቁጥሩ ትንሽ እኔ የተጋነነብኝና እስቲ በዚህ ጉዳይ ላይ ምን ትለናለህ?
ትክክል ነው። ቀርከሃ ኢትዮጵያ ካሏት የተፈጥሮ ሀብቶች ውስጥ አንዱ ነው። በአጠቃላይ ከ1.4 ሚሊየን ሄክታር በላይ መሬት በቀርከሃ የተሸፈነ እንደሆነ የተለያዩ ጥናቶች ያሳያሉ። ይህ ሀብት ደግሞ በዚህ ቁጥር ከአፍሪካ የመጀመሪያው ያደርጋታል ኢትዮጵያን። ስለዚህ 70% የሚሆነው አጠቃላይ የአፍሪካ የቀርከሃ የተፈጥሮ ሀብት የሚገኘው ኢትዮጵያ ውስጥ ነው ማለት ነው።
ቀርከሃ ከብረት ይጠነክራል ይላሉና የእውነት ይጠነክራል ቀርከሃ?
አዎ፣ ምክንያቱም ይሄ ጥናቶችም የተለያዩ ጥናቶችንም ማገላበጥ ይቻላል። ስለ ቀርከሃ የተጻፉ ብዙ ጽሁፎች አሉ። ይጠነክራል ሲባል በ tensile strength የሚባል አለ። ያው tensile ማለት ቀርከሃን ወደ እንትን በምናደርግበት ጊዜና ብረትን tensile strength ኡን በምንሞክርበት ጊዜ የቀርከሃው ከፍተኛ እንደሆነ በጥናት ጽፈው ያስቀመጡ ምሁራን አሉ። ስለዚህ tensile strength ኡ ከብረት የተሻለ መሆኑን ተረጋግጧል ማለት ነው። ሁለተኛው ደግሞ compressive ጫና በምንፈጥርበት ጊዜ፣ compress በምናደርግበት ጊዜ compressive strength ኡ ከኮንክሪት ጋር ተመሳሳይነት አለው።
እንዲያው እኔ ቀርከሃን የማውቀው ብዙ ጊዜ አውቶቡስ ተራ አካባቢ፣ እንደዚህ ወደ መገናኛ አካባቢ ብዙ ከዘራ ይዘው ነው የማየው እና ቀርከሃ ሲባል ትዝ የሚለኝ የቀርከሃ ወንበሩና ከዘራው ነው። እና አንተ ባልተለመደ መልኩ አሁን ዊልቸር፣ ብስክሌት ምናምን ማምረት ጀምረሃል እና እንዴት ነው ወደ ቀርከሃ ምህንድስና ልትገባ የቻልከው? እንዲያው መነሻ አለህ? ለምሳሌ ልክ ከተመረቅክ በኋላ ስራ በማጣት ነው ወይንስ በምንድን ነው? ምንድን ነው አንተን ወደዛ እንድትገባ የገፋህ ነገር?
Well, actually ከተመረቅኩኝ በኋላ ስራ ላይ ነበርኩኝ። ይህንን idea በምተገብርበት ጊዜ ዋና ምክንያት የሆነኝ፣ ወደዚህ ስራ እንድገባ ምክንያት የሆነኝ ነገር ወደ 4 ኪሎ አካባቢ ወጣት ልጅ ጭቃ ላይ እየተንፏቀቀ የሚሄድ አንድ ወጣት አየሁኝ እና የእሱ በዛ ቅጽበት ውስጥ ያየሁት ነገር እጅግ በጣም ስሜቴን ነካው። እሱን ቀርቤ ማናገር ነበረብኝ። ለምን እንደዚህ አይነት ሁኔታዎች እንደገጠሙት፣ እንዴት ዊልቼር ማግኘት እንደሚችል በምጠይቀው ጊዜ በጣም ብዙ አካል ጉዳተኞች ኢትዮጵያ ውስጥ አሉ በቁጥር። ይሄም ቁጥር actually በ World Health Organization፣ የዓለም አቀፍ የጤና ተቋም ያወጣው ሪፖርት እንደሚያሳየው 1.4 ሚሊዮን በላይ የሚሆኑ የአካል ጉዳተኞች ዊልቼር ያስፈልጋቸዋል። ነገር ግን ዊልቼርን የሚያቀርብ ተቋም እኛ ሀገር እንደሌለ information አለ፣ already የተጠና ጥናት አለ። ስለዚህ እሱም የነገረኝ ያንን ችግር ነው። በዛ ችግር ምክንያት ማግኘት እንዳልቻለ እና እንደ ኩዮቹ ትምህርት ቤት መሄድ እንዳልቻለ፣ ብዙ አይነት ችግሮች እንደገጠሙት ሲነግረኝ እኔም ቀደም ሲል እንደነገርኩ ያጠናሁት ትምህርትም ለዚህ የሚደግፈኝ ስለሆነ ስለ ቀርከሃ ያነበብኩትም በ construction engineering ነው ከአዲስ አበባ ዩኒቨርሲቲ graduate ያደረግኩት።
ነበረ construction?
ስለዚህ ይሄንን ችግር ለመፍታት ቀርከሃ ጥሩ ግብአት ሊሆን እንደሚችል አሰብኩኝ። ምክንያቱም የኔ personal እንትን ምንድነው motto የሀገር በቀልን ችግር በሀገር በቀል መፍትሄ የሚል አቋም አለና ስለዚህ ያንን በማሰብ ሀገር በቀል የሆነ material አለ። Material መሆኑ ብቻ ሳይሆን ደግሞ ብዙ አይነት እንትኖች አሉት፣ mechanical እና የተለያዩ property ዎች ባህሪያት አሉት። ስለዚህ ያን material በመጠቀም ለምን ይህንን ችግር አልፈታም በሚል ሀሳብ ከዛን ቀን ማታ ጀምሮ ነው ስራ የጀመርኩት። እንደዛ እንደዛ እያለ ያው እየገፋሁበት መጣው ማለት ነው።
መልካም። ብዙዎቻችን ችግር እናያለን። ችግር ካየን በኋላ ወደ መፍትሄው አንሄድም እና ምናልባት አንዳንዶች ችግሩን ካዩ በኋላ ችግሩ ላይ ከመቆዘም ይልቅ መፍትሄው ነው የሚታያቸውና አንተም 4 ኪሎ ያየኸውን አንድ ወጣት መሰረት አድርገህ ወደ ውጤት ሄደሃል። ወደ ውጤት ስትሄድ ግን ምን አይነት ችግሮች ነው የገጠሙ? ማታ ነው ያሰብኩት ብለኸኛል እና አሰብከው? ከዛ በኋላ ምን አይነት ውጣ ውረዶችን አሳለፍክ?
ከዛን ቀን ጀምሮ እኔም ብዙ አይነት ችግሮች ይገጥሙኝ ነበር፣ idea ውን ወደ ተግባር ለማዋል ማለት ነው። የ material፣ የግብአት፣ የተለያዩ ነገሮች። ነገር ግን ሁሌም እንዳልኩ ችግር ፊቴ ላይ ሲደቀን ያንን ችግር አልፌ ከጀርባው መቆምን ስለማስብ መፍትሄዎችን እያደረግን በራሳችንም በሚያግዙንም ሰዎች ጥረት አልፈናል። አሁን ጥሩ የሆነ product አለን፣ strong test የተደረገ።
ከዛ በኋላ ነው ባምቡ ላብስን የመሰረትከው?
አዎ፣ ያኔ በ passion ነው የጀመርኩት። በቃ ውስጥ የገፋኝ ነገር መስራት በሚል ነው ሀሳብ ያደረግኩት። ነገር ግን ከዛ በኋላ ከብዙ ሰዎች፣ ከብዙ ድርጅቶች ጋር ስናይ ይሄ በ market ትልቅ market ም ስለሆነ በገበያ መቅረብ፣ ለገበያ ለተጠቃሚዎች መድረስ ስላለበት የንግድ ተቋም ማቋቋም ግድ ይላል። ምክንያቱም የኢትዮጵያም የንግድ አዋጅ እንደሚያዘው አንድ ሰው ለመገበያየት ህጋዊ
Passion ኑን ህጋዊ ታደርገዋል።
Passion ኑን ህጋዊ ማድረግ። ስለዚህ በዛ ሂደት ውስጥ ያው ባምቡ ላብስ የተባለውን ድርጅት ማቋቋም ነበረብኝ። እሱን አቋቋምኩኝ።
3 ዓመት ሞላው አይደል? 2019 ላይ?
2019 አካባቢ ነው። ስለዚህ እሱን ደግሞ በማደርግበት ጊዜ የትርፍ ተቋም ብቻ ማድረግ አልፈለግኩም። ምክንያቱም እዚህ ጋር ማህበራዊ ኃላፊነቴን የምወጣበትም ክንፍ ስላለው social enterprise ወይም ደግሞ ማህበራዊ የስራ ፈጠራ entity እንዲኖረው በዛ መልኩ ነው። ስለዚህ ባምቡላብስ አሁን social enterprise የሆነ ተቋም ነው ማለት ነው። ለትርፍ ብቻ ሳይሆን
ማህበራዊ አገልግሎት ላይም ይሳተፋል ማለት ነው።
የምናገኘውን ከሽያጭም ከምን የምናገኘውን ሳንቲም ተመልሰን community ውን ሊጠቀም በሚችል መልኩ ስለሆነ የምናውለው ማህበራዊ የስራ ፈጠራ ዘርፍ ላይ ነው ያለው።
የተለያዩ መረጃዎችን እያየሁ ነበር እና ፎቶዎችንም እያየሁ ነበር። ወደ ውጭ ሀገራትም ሄደህ ሰልጥነሃል፣ በሀገር ውስጥም ሰልጥነሃል። ከቀርከሃ ጋር በተያያዘ ምን አይነት ልምድ ነው ያለህ? እስቲ ስለሱ ንገረን።
በጀርመን፣ በግሪክ፣ በጋና፣ በተለያዩ ሀገሮች ተመሳሳይ ስራ ከሚሰሩ ድርጅቶች ጋር ሄጄ ልምድን ማግኘት ችያለሁ። Test ም አድርገን በእነሱ ሀገር ስታንዳርድ ጀርመን ሀገር Technical University of Munich ከሚባል ዩኒቨርሲቲ ጋር በቅርበት እዛ ካሉ ፕሮፌሰሮችና መምህራን ጋር ድጋፍ እያገኘን product ኣችን በደንብ ስታንዳርድን እንዲጠብቅ፣ የእነሱ ሀገርን ስታንዳርድም ወደዚህ ሀገር adapt ማድረግ የሚቻልባቸውን ቴክኒክ በማየት ያንን፣ ምክንያቱም አካል ጉዳት ላይ እየሰራ እንደገና አካል ጉዳት የሚያመጣ product ን ወደ ገበያ ማቅረብ ስለሌለብን standard ኡን material መቀየር ብቻ ሳይሆን ጥንካሬውም ውበቱም ተመሳሳይ ይዘት እንዲኖረው ለማድረግ እነዚህ አይነት experience ኦችን በተለያዩ ሀገሮች አግኝቻለሁ።
እኛ እንደ ቅድም እንደነገርኩ ከዘራ ላይ ነን ወይንም አግዳሚ ወንበር ምናምን እንሰራለን፣ አንዳንዴ ቅርጫትም እንሞክራለን እና የእነሱ ልምድ ምን ይመስላል ከኛ አንጻር?
ወጣ ብዬ ሳይ በእውነቱ በጣም የሚያስቆጭ ነገር ነው ያለው። ለማገዶ፣ ለአጥር፣ ለቅርጫት፣ ለዘንቢል ተመሳሳይ ነገሮች ላይ ነን ያለ ነው እስካሁን። እነሱ ደግሞ ተፈጥሮ ሀብቱ ሳይኖራቸው አውሮፓ ላይ በተለይ ከሌሎች ሀገሮች እያመጡ value add እያደረጉበት ተመልሰው ወደኛ ይልኩልናል። ስለዚህ ይሄ ትልቅ ቁጭት ነው የፈጠረብኝ። በሳይክል በዊልቼር ልጀምር እንጂ ለወደፊት ብዙ ሀገርን ሊጠቅሙ የሚችሉ ስራዎች፣ idea ዎች በውስጥ ያሉ፣ እነሱን ልተገብር አስባለሁ።
እስቲ ስለ ዊልቸሩ እናንሳና በሁለት አይነት በሶስት አይነት መንገድ ነው የምታመርተውና እስቲ ስለሱ ንገረን።
ቀደም ሲልም እንደነገርኩ ያው ዊልቼር የሚለውን ነገር ስናመጣ wheel chair ጎማና መቀመጫውን ብቻ ሳይሆን ከጀርባው ብዙ እንትኖች አሉት፣ ergonomics ሳይንሶች አሉት። ስለዚህ ያንን በምናደርግበት ጊዜ አንዱ ለእንቅስቃሴ አመቺ መሆን አለበት። ሰዎች ከቦታ ቦታ ሲንቀሳቀሱ መኪናቸው ውስጥ ማድረግ ይችላሉ። ሊፍት ውስጥ ሲገቡ አጣጥፎ ማስቀመጥ ይችላሉ። ስለዚህ እኔም ያንን መነሻ በማድረግ አንደኛው normally ሆስፒታል ላይ ከአንዱ room ወደ ሌላው room ሰዎችን ለማንቀሳቀስ በሚረዳ መልኩ ተጣጣፊ ባልሆነ መልኩ ዲዛይን ተደርጎ የተሰራ አለ። ሁለተኛው ደግሞ ሰዎች ለእንቅስቃሴ እንዲመቻቸው አጣጥፈው በሚፈልጉበት ቦታ ማንቀሳቀስ እንዲችሉ የሚተጣጠፍ የዊልቸር።
ቀርከሃ ነው የሚተጣጠፈው?
ቀርከሃው ከብረት connection ኦች አሉን። ሳይክሉንም ዊልቸሩንም ስንሰራ ትንንሽ የብረት መገጣጠሚያዎቹ ላይ የምንጠቀማቸው የብረት part ኦች አሉ Joint ኦቹ ላይ።
joint ላይ።
ስለዚህ እነዛን በመጠቀም ነው mechanical property ው ወይም mechanical ባህሪው እንዲተጣጠፍ የምናደርገው። ስለዚህ ቀርከሃው ሙሉ frame ኡ ቀርከሃ ነው። ሲተጣጠፍ ምንም አይነት ችግር እንዳይኖረው ደግሞ የሚያስፈልጉ technical part ኦች ላይ Reinforcement ወይም ተጨማሪ ጥንካሬ እንሰጣቸዋለን።
እስቲ ስለ ዋጋው ንገረን። ምን አይነት ዋጋ ነው ያላቸው የምታመርታቸው ዊልቸሮች?
Okay፣ ከውጭ የሚመጣው በውጭ ምንዛሬ ነው የሚመጣው። ስለዚህ እዚህ ሀገር ሲመጣ አካል ጉዳት ያለባቸው አብዛኞቹ የማህበረሰብ ክፍሎች ደግሞ afford ማድረግ ወይም ደግሞ ያንን ነገር ከፍሎ ማግኘት የማይችሉ ሰዎች ናቸው። ከውጭ መጣ ተብሎ የሚሸጠውን የተወሰነ ቦታዎች ላይ ዞሬ ዋጋ ለማየት ሞክሬያለሁ። ከ5,000 ጀምሮ፣ ከ10,000 ጀምሮ እስከ 17,000 የተለያየ ዋጋ ያላቸው የዊልቸር አይነቶች አሉ። እስከ 17,000 የሚደርስ አለ። ከዛም በላይ እስከ የተለያዩ component ኦች በተጨመሩበት ጊዜ ከመኪናም የሚወዳደር ዊልቸሮች ሌሎች ዓለማት ላይ ይጠቀማሉ። እኛ ሀገር ስንመጣ ያንን ማድረግ የሚችለው ማን ነው? ስለዚህ ሀብቱ አለን ካልን፣ በሀገር ውስጥ ሀብት ተሰራ ካልን ዋጋው ደግሞ affordable መሆን አለበት። ሰዎች በቀላሉ ማግኘት አለባቸው። ስለዚህ ከ3500 እስከ ዲዛይናችንና የምንጠቀማቸውን component ኦች እያየን በዛ range ውስጥ እንሸጣለን ማለት ነው።
እስካሁን አቤል ምን ያህል ዊልቸሮችን አምርቷል በኢትዮጵያ?
አሁን እስካሁን እንደነገርኩ የ testing የሙከራው ጊዜ ስለነበረም እንደዚህ በጣም በሰፊው ዊልቸሩን ይዘን ገበያ ውስጥ አልገባንም ነበረ። ማድረግ የነበረብን test ማድረግ፣ ሙከራዎችን መስጠት ለድርጅቶች፣ ቀደም ሲል እንዳልኩ ከውጭ እያስመጡ የሚያከፋፍሉ ድርጅቶች አሉ። ለእነሱ ሰጥተን የእነሱን feedback መቀበል አለብን። ይሄ ጥሩ አይደለም፣ ይሄ መቀየር አለበት፣ ይሄ በጣም ቆንጆ ነው፣ strength ኡ የሚገርም ነው፣ የተለያዩ comment ኦች ሰጥተውናል።
ቅድም እንዳልከው ሌላ አደጋ እንዳያስከትል ማለት ነው።
ስለዚህ ያን ነገር አምጥተን ነው እርግጠኛ ስንሆን ወደ ገበያ መውጣት ያለብን በሚል ይሄንን ስራ ነው ከገበያ ጀርባ ያለውን ስራ በደንብ ሰርተናል። አሁን ብዙ ሽያጮችን እያደረግን ያለ ነው። Order ኦችም waiting list ላይ ብዙ ጥያቄዎች እየመጡልን ነው። ከዚህ በኋላ በሰፊው ሆስፒታሎች ላይ እንገባለን። ጎዳና ላይ የሚጠቀሙ ሰዎችም በቀላሉ ማግኘት እንዲችሉ እንሰራለን።
ወደ ብስክሌቱ ከማምራቴ በፊት ከዚሁ ጋር በተያያዘ ሌላም walking aid የሚባል ወይንም በሁለት እጅ ተይዞ ለመሄድ የሚያገለግል ሌላም የፈጠራ ስራ አላችሁ ከቀርከሃ ጋር በተያያዘ አይደል? ስለሱ ንገረን እስኪ።
እንዳልኩ ብዙ ነገሮች አሉ ሆስፒታል ላይ መቀየር የምንችላቸው፣ እኛ ማህበረሰብ እየተቸገረ ያለበት ብዙ ነገሮች አሉ። ከነዛ ውስጥ ደግሞ ከዊልቸር ጋር ተመሳሳይ concept ያለው ሰዎች በቀላሉ ይዘውት ከቦታ ቦታ የገፉት እንዲሄዱ፣ መቀመጥ ሳይሆን ቆመው እንደ ዱላም ቢሆን ግን አራት እግር ያለው ከፊት ሁለት ጎማዎች ያሉት እነሱን እየገፉ እንዲሄዱ የሚያስችልም ስራ አለን። ደግሞ አሁን በቅርብ ጊዜ ሰዎች አካል ጉዳተኞች እንዲጠቀሙበት ክራንችም ሙሉ በሙሉ በቀርከሃ ጥንካሬው በጣም አስተማማኝ በሆነ መልኩ እሱም ተሰርቷል ማለት ነው።
ወደ ብስክሌቱ እንሂድ። መነሻ ምንድን ነው ለብስክሌቱ? ብስክሌት በቀርከሃ ማምረት ተጀምሯል ሲባልስ እንዴት ነው? በከፊል ነው አይደለ? እሱንም እስቲ አንድ ላይ ንገረን።
ያው ቀደም ሲል ዊልቸሩን ነው በዋናነት ይሄንን ወደዚህ ስራ ውስጥ እንድገባ የገፋፋኝ። ከዛ በተጨማሪ ደግሞ ስልጠናዎችን በምወስድበት ጊዜ በተለያዩ ዓለማት ሳይክልን በቀርከሃ መጠቀም ሌሎች ዓለማት ላይ እንግዳ ነገር አይደለም።
አይደለም።
ስለዚህ ያንን አየሁ። እኛ ሀገር ደግሞ ያንን ሀሳብ ለማምጣት ምቹ ጊዜ ነው አሁን። እኔ ደግሞ ልምዱም አለኝ፣ experience ኡም ስልጠናውም ያገኘሁት ሴክተር ስለሆነ ያንን ነገር ማምጣት ይቻላል በሚል ሀሳብ ነው የሰራሁት። ያው ቀደም ሲል እንዳልኩ አመለካከት ላይ የተወሰነ አስቸጋሪ ሁኔታዎችን አልፈናል። ሰዎች ሞክረውት ነድተውት feel እስከሚያደርጉት ድረስ እንትን አይሉም፣ የመጠራጠር።
የመጠራጠር።
እና የምንሰራው ሙሉ part ኡን አይደለም፣ የ frame part ኡን ነው። Frame part ኡ ሙሉ እዚህ የቀርከሃ frame part ኡን እሱን ነው የምንሰራው። የተቀሩትን part ኦች ከውጭ እያስመጡ የሚያከፋፍሉ ነጋዴዎች አሉ። ከእነሱ ጋር ነው የምንወስደው። ስለዚህ እኛ frame ላይ እነዛን ገጥመን ነው ሳይክል እንዲሆንና እንዲነዳ የምናደርገው ማለት ነው።
ቀርከሃ በተፈጥሮ ይገኛል። ከእንደገና ደግሞ በተለያዩ ክልሎች እየተተከሉም አሉ፣ የጸደቁም አሉ። እና እንዴት ነው አንተ ገበያ ላይ ስታገኘው በቀላሉ ነው የምታገኘው ወይንስ ምን አይነት ደረጃዎችን ነው የምታልፈው?
Currently እኛ እያደረግን ያለ ነው የሚያመጡልን አሉ። ከዛ ከእርሻ አምጥተው እዚህ የሚያከፋፍሉ ሰዎች አሉ። ምንፈልገው ብዛት ያክል ምንፈልገውን diameter ያክል ይሰጡናል። ስለዚህ supplier ኦች አቅራቢዎቻችን አሉ፣ ከእነሱ እንወስዳለን። ለወደፊት ግን ድጋፍ እንዲደረግልን የምንፈልገው ራሳችን የምንቆጣጠረው manage የምናደርገው እርሻ ካለ እሱን እያደረግን ለራሳችን ግብአት ለአካባቢው ለዛ አካባቢ ማህበረሰብም የስራ እድል መፍጠር እናስባለን።
የተለያዩ ሽልማቶችንም እንደወሰድክ እያየሁ ነበር። ለምሳሌ በቅርቡ ከአንድ ወር በፊት ወይም ከ15 ቀን በፊት $5,000 ተሸልመሃል። ከዚህ በፊትም አውሮፓ ላይ እንደዚሁ ተሸልመሃል። እስቲ ስለ ሽልማቶች እናንሳ እና ምን አይነት ስሜት ፈጠረብህ ሽልማቶቹ የሚለውን እስቲ ንገረንና ወደ ሌሎች ጉዳዮች እናመራለን።
ትክክል ነው። ማለት እኛ ሀገር ቀደም ሲል እንዳልኩ ያው የግንዛቤው እጥረትም ስለነበረ ድጋፎች አልነበሩም። ሌሎች ሀገሮች ላይ ደግሞ ይህንን ሴክተር ስለሚያውቁ ከፍተኛ ትኩረት ያደርጋሉ። እንደዚህ አይነት አዳዲስ የፈጠራ ሀሳቦች፣ የ business idea ዎችን ይዘው የሚመጡ ሰዎች በደንብ ይበረታታሉ። የሚያበረታቱ ዓለም አቀፍ ድርጅቶች፣ ተቋማት፣ ግለሰቦች ብዙ ነገሮች አሉ። ስለዚህ በዛ አማካኝነት እኔም የተለያዩ ዓለም አቀፍ ሽልማቶችን ማግኘት ችያለሁ። እንደዚሁም በሀገር ውስጥም እውቅናዎች አግኝቻለሁ። ከዚህ ውስጥ የመጨረሻው በቅርብ ጊዜ Job Creation Commission ከ xHub አዲስ ካልስ እንደዚሁም ከ UNDP ጋር በመሆን tech ላይ እንደዚህ አይነት የፈጠራ ሀሳብ ያላቸውን ወጣቶች በመሰብሰብ የቴክኒክ ልምድ ልውውጥ እንድናገኝ እርስ በርስ፣ እንደዚሁም ከአሰልጣኞቹ ብዙ እውቀቶች እንድናገኝ በማመቻቸት፣ ከዛም ባለፈ ደግሞ idea ውን ወጣቱ እንዴት ነው ወደ ተግባር ማድረግ የሚችለው የሚለውን support እንዲያደርግ የ$5,000 የገንዘብ ሽልማትም አበርክተውልናል። ያ በጣም ትልቅ ጥቅም ይኖረዋል ብዬ አስባለሁ። ምክንያቱም እኔ በመጀመሪያ ጊዜ ያጋጠሙኝ ችግሮች እንደዚህ አይነት support ኦች ባገኝ ኖሮ አሁን ያለሁበት ደረጃ ላይ ላልደርስ ይችላል። ከዛ በጣም outshine ያደረገ አዎ፣ ማድረግ እንቻል ነበር።
ሚሊዮነር ሆነ ነበር።
ስለዚህ ያንን ሽልማት በሀገር ውስጥ አግኝቻለሁ። በውጭ ደግሞ በ2020 የ Global Green Growth Institute የተባለ GGGI Triple GI የነሱ ተቋም green growth ወይም ደግሞ የአረንጓዴ business idea ያላቸውን ወጣቶች በመሰብሰብ ሽልማት ይሰጣሉ። ከኢትዮጵያ የመጀመሪያው ነኝ።
መነሳት የነበረበት ጉዳይ ካለ እንድታነሳ እድሉን ልስጥ።
ያው አመሰግናለሁ አብርሃም ስለጋበዝከኝ። ለደገፉኝ ሰዎች በሙሉ ምስጋናዬን ማቅረብ እፈልጋለሁ። ለግለሰቦችም ለተቋማትም ምስጋና ይድረስ እላለሁ። ከዛ በተጨማሪ ለወጣቶች አጠር ያለች መልእክት አስተላልፌ ቋጫለሁ። ሁሌም challenge ፊታችን ይኖራል። ወጣቶች ተስፋ እንዳይቆርጡ እና ሁሌም ከ challenge ጀርባ ደግሞ፣ ከአስቸጋሪ ሁኔታዎች ጀርባ ምቹ ሁኔታዎች እንዳሉ ማሰብ፣ ያንን እንዴት ማለፍ እንዳለብን ብቻ ማየት እና ለስኬታችን ቅርብ መሆን ያስፈልጋል። የተለያዩ ችግሮች ቢኖሩም መታገል፣ መጣር፣ መለወጥ ይኖርብናል። ተስፋ ቆርጠን ከመስመር ውስጥ እንዳንወጣ ማስተላለፍ ፈልጋለሁ።
ስለ ወጣቶች ካነሳህ አይቀር የፈጠራ ባለሙያዎች የኢትዮጵያ ሀብቶች ናቸው። በደንብ መንከባከብ አለብን ከቻለን። አንዳንዶቹ ግን ምዕራባውያን እየወሰዷቸው ነው እና ምናልባት አንተም እንደዚህ አይነት ተመሳሳይ ልምድ እንዳለህ ሰምቻለሁ እና እኛ ጋር ሁን የሚል ጥያቄዎች ቀርበውልህ ነበር ከዚህ በፊትና እንዴት ነበር የመለስካቸው? እንዴት እዚህ ልትቆይ ቻልክ?
Brain drain ወይም ደግሞ የተማረውን የፈጠራ ባለሙያን በመውሰድ እዚህ ችግሮች እንዳይፈቱ እንዲጓተቱ ብዙ means ኦች አሉ። ከዛ ውስጥ አንዱም እኔ ነኝ። ይህን ስራ በምሰራበት ጊዜ የተለያዩ ተቋማት አብሬያቸው እንድሰራ የተለያዩ ተቋማት በትምህርትም በስልጠናም በተለያዩ ነገሮች በነጻ በማመቻቸት እነሱ ጋር እንድቆይ፣ እነሱ ጋር እንድሆን opportunity ዎች ሰጥተውኛል። እስካሁንም ክፍት ያደረጉልኝ opportunity ዎች ብዙ ናቸው። ነገር ግን ለእኔ የሚሰጠኝ ደስታ እዛ ጭቃ ላይ ያየሁት ወጣት ራሱን ችሎ የሚፈልገው ትምህርት ቤት የሚፈልገውን ነገር ማድረግ ማግኘት ሲችል፣ እዚህ ያለ ሰው፣ እዚህ ያለ ወጣት የስራ እድል ተፈጥሮለት ራሱን ችሎ ቤተሰቡን መጥቀም ራሱን መጠቀም ሲችል ነው። ስለዚህ ይሄን ህልሜን በማስቀደም የምቾት ዞኑን ወደ ጎን አድርጌ እዚህ መሆንን መርጫለሁኝ። እዚህም መስራትም መለወጥም እፈልጋለሁኝ። ስለዚህ ወጣቶች እንደዚህ አይነት opportunity ዎች ሲኖሩ መልካም ነው። ማደግ፣ personally መለወጥ፣ መማር፣ ብዙ ነገሮች ጠቃሚ ሊሆኑ ይችላሉ። ነገር ግን እዚህ መፍታት የምንችለውን፣ እዚህ መስራት የምንችለውን ነገር ሳንሰራ የጭንቅላታችንም ሁሌም ጥያቄ ሊሆንብን ስለሚችል እሱ ላይ ትልቅ ትኩረት ሰርቶ መስራት አለበት።
በሀገርህ ህልምህን እንድታሳካ ምኞቴ ነው። እዚህ ድረስ እንግዳችን ስለሆንክ፣ እዚህ ድረስ ስለመጣህ እጅግ አድርገን እናመሰግናለን። ተመልካቾቻችን፣ ከአቤል ኃይለ ጊዮርጊስ ጋር የነበረን ቆይታ ይህንን ይመስላል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካም ጊዜ።